የሚፈልገው ምንድን ነው? ክርክሮችንና ንትርኮችን የሚያስቆም፣ መጥፎ ስሜትን የሚያጠፋ፣ በጎ ፈቃድን የሚፈጥርና ሌላ ሰው በጽሞና እንዲያዳምጥ ማድረግ የሚችል ምትሃታዊ ሐረግ ቢኖር አይወዱም? እወዳለሁ ካሉ ጥሩ ነው። እንግዲህ ይኸውልዎ፣ እንዲህ ስለተሰማዎት በጭራሽ አላግዞትም። እኔ እርሶን ብሆን ኖሮ ያለ ጥርጥር የሚሰማኝ ልክ እንደ እርሶ ነው። እንደዚህ አይነቱ መልስ በጣም አጨቃጫቂ የሆነ የቆየ ጥላቻን ያሰልሳል። ከዚያም ይህን ብለው 100% እርግጠኛ ይሆናሉ። ምክንያቱም እርሶ ሌላን ሰው ቢሆኑ የሚሰማዎት እሱን እንደሚሰማው ነው። ለምሳሌ አልካፓን ይውሰዱ። አልካፓ ያለውን አይነት ተመሳሳይ ሰውና ባህሪ ወርሰው ቢሆን ኖሮ፣ እሱ የሚኖርበት አይነት አካባቢ የሚኖሩ ቢሆንና የእሱ ልምድ ቢኖረው በቀላሉ እሱን ይሆኑ ነበር። ምክንያቱም እሱን እሱ ያደረገው እነዚያ ነገሮች ስለነበሩ ነበር። ለምሳሌ እርስዎ ኮብራ እባብ ያልሆኑት እናትና አባቶ ኮብራ እባብ ያልነበሩ በመሆናቸው ምክንያት ነው። እናም ያስተውሉ፣ ተበሳጭተው ግትር ሆነው ምክንያት አልባ ሆነው ወደ እርስዎ የሚመጡ ሰዎች ለዚያ ማንነታቸው የሚገባቸው ትንሽ ወቀሳ ነው። ለምስኪኖቹ ሰዎች እዘኑላቸው፣ አድኗቸውም። ከሚያገኟቸው ሰዎች መካከል 3/4ኛዎቹ የመጽናናት ረሃብና ጥማት ያለባቸው ናቸው። ያድኗቸው፣ ይወዶታልና። ጃን ማንገርም በኦክላሃማ የቱልሳ ኤሌቬተር አሳንሰር የጥገና ኩባንያ ተወካይ ነበሩ። ይህ ኩባንያ ቱልሳ ውስጥ ከሚገኝ አንድ ከፍተኛ ሆቴል ጋር የጥገና ኮንትራት አለው። የሆቴሉ ማናጀር የሆቴሉ እንግዶች በ elevator እጦት ከ2 ሰዓት የበለጠ እንዲቸገሩ አይፈልጉም ነበር። አሁን የደረሰውን ብልሽት ለመጠገን ቢያንስ 8 ሰዓት የሚወስድ ሆነ። ኩባንያው ደግሞ በሆቴሉ አቅራቢያ ልዩ ችሎታ ያለው መካኒክ አልነበረውም። ሚስተር ማንገርም አንድ ከፍተኛ ሜካኒክ ለዚህ ስራ መመደብ በቻለበት ወቅት ለሆቴሉ ማናጀር ስልክ ደውሎ ከእርሱ ጋር ከመነታረክ ይልቅ አስፈላጊውን ጊዜ ሊሰጠው ስላሰበ እንዲህ አለው። ሪክ፣ ሆቴል ስራ እንደሚበዛበትና elevator ኡም መዘጋት ያለበት ለትንሽ ጊዜ ብቻ መሆኑን አውቃለሁ። ስለዚህ ጉዳይ ያለ ጭንቀት ይገባኛል። እኛም ስራው እንዲሰራ የተቻለንን ሁሉ ለማድረግ እንፈልጋለን። ሆኖም የብልሽቱ ሁኔታ ስመለከተው አሁን ሙሉ በሙሉ ስራውን ካላጠናቀቅነው elevator ህ የበለጠ ብልሽት ሊገጥመውና ረዥም ጊዜ ሊዘጋ ይችላል። አንተ ደግሞ እንግዶችህ ለበርካታ ቀናት ምቾታቸው እንዲስተጓጎል እንደማትፈልግ አውቃለሁ ብሎ ነገረው። ለበርካታ ቀናት ከመዘጋቱ ይልቅ elevator ኡ ለ8 ሰዓት መዘጋቱ የሚሻል መሆኑን ማናጀሩ መስማማት ነበረበት። የሆቴሉን ማናጀር ችግርና ፍላጎት በማመን ማጽናናት በመቻሉ ሚስተር ማንገር ማናጀሩ ወደ እርሱ አስተሳሰብ በቀላሉ እንዲመጣ ማድረግ ቻለ። በሚዙሪ ሴንት ሉዊስ ውስጥ የፒያኖ አስተማሪ የሆነች ጆይስ ሮይስ ብዙውን ጊዜ የፒያኖ አስተማሪዎች ከልጃገረድ ተማሪዎቻቸው የሚገጥማቸውን አይነት ችግር ገጥሟት እንዴት ልትፈታው እንደቻለች ትናገራለች። ባቤት የተባለችው የፒያኖ ተማሪ ለየት ያሉ ረጃጅም የጣት ጥፍሮች ነበሯት። ተገቢውን የፒያኖ አጨዋወት ልምዶቿን መቅሰም የሚፈልግ ሰው ረጃጅም ጥፍሮቹ መሰናክሎች ናቸው። ሚስስ ኖሪስ ታሪኩን እንደሚከተለው ታስቀምጠዋለች። ጥሩ ለመጫወት ያላትን ፍላጎት ረዣዥም ጥፍሮቿ መሰናክል ሆነው እንደሚያስቸግሯት አውቅ ነበር። ትምህርቷን ከመጀመሯ በፊት ባደረግነው ውይይት ስለ ጥፍሮቿ ያነሳሁት አንዳች ነገር አልነበረም። ትምህርቷን ከመውሰድ ላጨናግፋት አልፈለግኩም። ከዚህም በተጨማሪ በጥፍሯ ትኮራና እየተንከባከበች ቆንጆ ታደርጋቸው ስለነበር ያንንም ማጣት እንደማትፈልግ አውቅ ነበር። የመጀመሪያ ትምህርቷን ከወሰደች በኋላ ጊዜው ትክክል ነው ብዬ እንደተሰማኝ ጠርቻት፣ ባቤት፣ ማራኪ እጆችና ቆንጆ ጥፍሮች አሉሽ። ፒያኖን በብቃት መጫወት የምትፈልጊ ከሆነ ጥፍሮችሽን ማሳጠር ይኖርብሻል። ስለዚህ እስቲ አስቢበት እሺ ብዬ አማከርኳት። ከዚያም በተጨማሪ ስለዚህ ጉዳይ ከእናቷም ጋር ተነጋገርኩ። በእርግጥ ቆንጆና በሚገባ የተያዙ ጥፍሮች ለባቤት ጠቃሚዎቿ ነበሩ። በቀጣዩ ሳምንት ባቤት ለሁለተኛ ዙር ትምህርት ተመልሳ መጣች። ለእኔ የገረመኝ ሁኔታ ጥፍሮቿ አጥረው ነበር። አድናቆቴን ከገለጥኩላት በኋላ እንደዚህ አይነቱን መስዋዕትነት በመክፈሏ አመሰገንኳት። ከዚህም በተጨማሪ ባቤት ጥፍሯን እንድትቆርጥ በማሳመኗ ለእናቷም ምስጋና አቀረብኩ። አይ፣ እኔ ያደረግኩት ነገር የለም። ያንን ለማድረግ የወሰነችው ራሷ ባቤት ነች። ይህንን ለመጀመሪያ ጊዜ ማድረጓ ነው አለችኝ ሚስስ ኖሪስ። ሚስስ ኖሪስ ባቤትን አስፈራርታት ነበር እንዴ? ረጅም ጥፍሮች ያለውን ተማሪ አላስተምርም ብላ ነበር እንዴ? የለም፣ አላደረገችም። እንዲያውም ጥፍሮቿ ውበቷ እንደሆኑና መቁረጥም መስዋዕት መክፈል እንደሚሆንባት ነበር የነገረቻት። ያለቻት አጽናናሻለሁ፣ ቀላል እንደሚሆንም አውቃለሁ፣ የተሻለ የሙዚቃ እድገት እንዲኖርሽ ይረዳሻል ነበረ።